የብስራት ዜና ተሰማ።
የኢትዮጵያ ሙስሊሞች አብሮነትና የምስጋና የአፍጥር ምሽት በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አዘጋጅነት በሚሊኒየም አዳራሽ ተዘጋጀ። ኦኤምኤንም ፕሮግራሙን ተከታትሎ እንዲህ አቅርቦላችኋል።
ብርሃን አድማሱ አንጸባረቀ። በአዲስ ምዕራፍ ጉዞ በአንድነት ታሪክ ልንሰራ እጅ ለእጅ ተያይዘን ቆመናል ዛሬም በጋራ። የብስራት ዜና ተሰማ፣ ሰማያት ምድሩ ደመቀ። በአብሮነታችን ብርሃን አድማሱ አንጸባረቀ። በአዲስ ምዕራፍ ጉዞ በአንድነት ታሪክ ልንሰራ እጅ ለእጅ ተያይዘን ቆመናል ዛሬም በጋራ።
እንዴት ልብ አስቻለው አንጀትስ ደነደነ፣ ወንድም ያላመሉ በወንድሙ ጨከነ። ምነው ምላሽ ጠፋ አኼራን አስታዋሺ፣ ወንድም ካይን ሲርቅ ሲነጠል ሲሸሺ።
ረፍት አገኘሁ ርቄ
የአላህ ሰላም እዝነትና በረከት በእናንተ ላይ ይሁን እያልን የፕሮግራማችንን መከፈት እናበስራለን። ክቡራትና ክቡራን፣ እንደሚታወቀው የምንገኘው በታላቁ ወርሃ ረመዳን ላይ ነው። ይህ ወር ደግሞ ዓለም ላይ በሚገኙ ሙስሊሞች ዘንድ በሙሉ የሚናፈቅና የሚጠበቅ መሆኑ እምን ነው። ይህ ፕሮግራምን ይህንን ወር ከመናፈቅ አልፈው ደርሰው ከሚጾሙት ላደረገን ለዓለማት ጌታ ለሆነው አላሁ ስብሓነሁ ወተዓላ ምስጋናን እያቀረብን፣ ለእናንተው ውድ ታዳሚዎቻችን ካላችሁ ጊዜያችሁ ቆጥባችሁ እዚህ ስለተገኛችሁ፣ እንዲሁም በቤታችሁ ሆናችሁ ይህንን ፕሮግራም በቀጥታ የምትከታተሉ ኢትዮጵያ ሙስሊሞች በሙሉ እንኳን አደረሳችሁ፣ ረመዳን ሙባረክ ለማለት እንወዳለን።
ومن يعتصم بالله فقد هدي إلى صراط مستقيم. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. واعتصموا بحبل الله جميعا ولا تفرقوا. واذكروا نعمة الله عليكم إذ كنتم أعداء فألف بين قلوبكم فأصبحتم بنعمته إخوانا وكنتم على شفا حفرة من النار.
እዚህ ተከበረ ቦታ ላይ የተገኘውን ወንድሞቻችንን ሁሉ እዛው ድረስ ያማራልህ አድርግልን። ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። اللهم اجعل اجتماعنا اجتماعا مرحوما وبعده تفرقا مباركا معصوما. اللهم احسن عاقبتنا في الأمور كلها وأجرنا من خزي الدنيا وعذاب الآخرة. رب اهدنا سبل السلام واختم لنا على دين الإسلام. اللهم افتح لنا فأنت خير الفاتحين. اللهم انصرنا فأنت خير الناصرين. اللهم ارزقنا وأنت خير الرازقين. ونجنا من القوم الظالمين. رب اهدنا سبل السلام واختم لنا على دين الإسلام. آمين. وسلام على المرسلين والحمد لله رب العالمين. اللهم صل. السلام عليكم ورحمة الله وبركاته.
አላህ አሰባስቦናል በፍቅርና በደስታ። ለዚች ለዛሬዋ ቀን ዋጋ የከፈላችሁ ሁሉም ሙስሊሞች በሙሉ እስኪ አንዴ ተክቢር በሉ። አይሰማም?
እስኪ እናንተ ዝም በሉ። ሴቶች እስኪ አጨብጭቡ። አላህ ያቆያችሁ። እስኪ ወንዶች።
በአዲስ ምዕራፍ ጉዞ አንድነት ታሪክ ልንሰራ እጅ
ክቡራትና ክቡራን፣ የአዲስ አበባ ከተማ ምክትል ከንቲባ ኢንጂነር ታከለ ኡማ ወደ ቦታቸው እየገቡ ይገኛል። የተለያዩ የእስልምና ጉዳዮች ጠቅላይ ምክር ቤት አመራሮች ደግሞ እየተቀበሏቸው ይገኛል።
ወንድም ያላመሉ በወንድሙ ጨከነ፣ ምነው መላሽ ጠፋ አኼራን አስታዋሺ፣ ወንድም ካይን ሲርቅ ሲነጠል ሲሸሽ።
አላሁ አክበር፣ አላሁ አክበር።
የብስራት ዜና ተሰማ፣ ማደሪያ ነውና የቃል ኪዳናችን፣ ብሩህ ነገር ማየት ከውስጣችን ነግሶ፣ ዳግም ተቃቀፍን በናፍቆት በለቅሶ፣ ዳግም ተቃቀፍን።
አላሁ አክበር።
በናፍቆት በለቅሶ፣ ዳግም ተቃቀፍን በናፍቆት በለቅሶ፣ ዳግም ተቃቀፍን በናፍቆት በለቅሶ፣ ዳግም ተቅሶ፣ ዳግም ተቃቀፍን በናፍቆት በለቅሶ፣ ዳግም ተቃቀፍን በናፍቆት በለቅሶ፣ ብሩህ ነገር ማየት ከውስጣችን ነግሶ፣ ዳግም ተቃቀፍን በናፍቆት በለቅሶ።
ክቡራትና ክቡራን፣ እንደምትመለከቱት አቶ ጀውሃር መሐመድም የዚህ ታላቅ ፕሮግራም ታዳሚ ሆነዋል። ከልብ እናመሰግናለን። አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
ባሙላት የፈካው ልባችን ማደሪያ ነውና የቃል ኪዳናችን፣ ብሩህ ነገር ማየት ከውስጣችን ነግሶ፣ ዳግም ተቃቀፍን በናፍቆት በለቅሶ፣ ዳግም ተቃቀፍን በናፍቆት በለቅሶ፣ ዳግም ተቃቀፍን በናፍቆት በለቅሶ፣ የፈካው ልባችን ማደሪያ ነውና የቃል ኪዳናችን፣ ብሩህ ነገር ማየት ከውስጣችን ነግሶ፣ ዳግም ተቃቀፍን በናፍቆት በለቅሶ።
እየተመለከትን ያለነውን ውብ ትዕይንት በቃላት ለማስቀመጥ ከሚባለው በላይ አዳጋችና ከባድ ነው።
የብስራት ዜና ተሰማ።
ለጀሰድ የሚመች ለሩህ የሚስማማ ቢይዙ ሰንሰለት ቢገደፉት ካስማ፣ ኦሆ እንደ እህል የሚርብ እንደ ውሃ የሚጠማ ወንድም አይደለም ወይ የወንድሙ ሸማ? ኦሆ።
የሰው ሁሉ ቦታው ሁሉም አለው ኩልኩል፣ ከድንበር አለፈ ምነው በእኛ በኩል። ጎኔ ጎኔና ጉበቴ በሳት እየጋዩ ደህና ነው ይሉኛል የጥርሴን እያዩ፣ የጥርሴን እያዩ። ጥርሴ ጥርሴ ስትሳስቅ መሰለች የደላት፣ ብዙ አያውቅላትም ምን እንደ ጎደላት፣ ምን እንደ ጎደላት። በዚች መሬትና በዚች ሰማይ ባህል ብዙ ጉድ አይተናል። የፀሐይዋን መውጫ ስናፍቅ ስናፍቅ ዘመናት ቆጥረናል። ጨለማው ባልነጋ ብለን ተስነናል። ሆኖም ከድቅድቁ አልፈን የትናንቱን ጀግና ፈልቅቆ ባበራው የነጻነት ጀንበር ለአርሶ አደር ጭሰኛ፣ ጉልተኛ ገበሬ ለጭቁን ሲያበራ እፍታውን ተጠቅመን ያለፈውን ረስተን ተደስተን ነበር። እሱን አስወግዶ የነጻነት ታጋይ ውጋጋን ሲያበራ የእኩልነት ሻማ ተደስተን ነበር ስቀን ተሳስቀን አጥፍተን ትከዛ። ምን ያደርጋል ታዲያ አፍታም ሳንሳስቅ ተደፋብን ገሶ፣ ተከነበለብን ዘመን ተደርምሶ። ብርሃኑ ከሰመ፣ የፈካው ጨለመ፣ ፈገግታው ጠለመ፣ ጥርስም ተከደነ፣ አይኖች በእንባ ራሱ፣ መብት ተዳፈነ፣ እርግማን በረታ፣ በጩኸት ታጅቦ ዝምታ ሰፈነ። ከዚህ በኋላ ነው የሰው ጥላ ያየን፣ በፍራቻ መሃል በስጋትም ታጥረን ነው አይደለም እያልን በብዙ ጠርጥረን የሰው ጥላ አየን። በድንገት በቀለ። አንድ ሰው ቆም አለ፣ አንድ ሰው ተነሳ፣ አንድ ሰው ብቅ አለ። የሰላም ማሾ ይዞ ጥላቻን ገደለ፣ ኩርፊያን አንጓለለ፣ ቂምን አጠለለ። አንድ ሰው ብቅ አለ። በደል ይብቃ ብሎ ጥላቻን ደርምሶ በወኔ ተሞልቶ ፍቅርን የሚዘራ አንድ ሰው ተነሳ። በወጣተ ፊቱ ጎምቱ ላይ ተላብሶ ሽንቁሩን ገርስሶ ማጥማቁን ለኩሶ ሰውየው ብቅ አለ። በተስፋ ተሞልቶ ብቅ አለ ሰውየው። በእሳት ተፈትኖ ቁስሉ ማይመረቅዝ፣ ባበሻ ተፈጥሮ ሞገድና ስክነት ውስጡ ማይቀረዝዝ፣ በወኔ የተሞላ ፍቅር የተራበው ብቅ አለ ሰውየው። አገር ጫፍ አገር ጫፍ ለአንድነት ሮጠ፣ ለሰላም ባተተ፣ እልህን ረገጠ፣ ጸብን አዋረደ፣ ክፋትን አነቀው፣ የዘር የጎጥ መንገድ አሽቀንጥሮ ጣለው። ለሰው ክብር ሲባል ራሱን አንኳሰሰ፣ አገር አዳረሰ፣ ከጎኑ አሰለፈ፣ ሙፌን አስከተለ፣ ለማን ደሜን ገዱን ሺዎች አሰለፈ፣ ሚሊዮኑን ጠራ፣ በአገር ሰማይ ስር ለሰላም ተጣራ። ቄሱም አለሁ አሉ፣ ሼኩም ተከተሉ፣ ወጣትና አዛውንት አሁን ገናየን ለካስ አገር አለን። ያን ሁሉ ከላን፣ የደረሰብንን በደሉን ረሳን። ለአገራችን ስንል ቂማችንን ጠላን። ያየነው መከራ አንድነቱ ካሰን። ሞተን ደምተን ሳለ አገር ይቅደማልን። ከስደት ተመለስን ከየጎሬው ወጣን አሉ። የነገር ቀበኞች ቢያደናቅፉትም ብቅ ያለው ሰውየው አልተንበረከከም። ሰውየው ከፍ አለ። የተቆላለፈ እጃችንን ፈቶ በህብር አጣመረ። በሐዲስ በቁርአን ዋዕተሲሙ አለ። ሙፍቲም ቁርአን ጠቅሰው ሐዲስ አስከተሉ። የዱላህ ማዕል ጀምዓ፣ አትነጣጠሉ፣ አትዞላለሙ፣ አትጎሻመጡ፣ ለእድገት ለልማት አገሬ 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 አለኝ በሉ። ጨለማን ከልታችሁ በብርሃን ድመቁ። መሪያችንን እርዱ፣ ክንዱንም አጥብቁ። አገር እንድታድግ እናንተም እንዳትወድቁ በአንድ ልብ ታጠቁ አሉ በፊናቸው። ሰውየው ከፍ አለ። ያንን ቤት አደሰ፣ ይህንን አፍርሶ በአዲስ አዋቀረ። ሰይጣን ግራ ገባው፣ እህል ውሃው ከሰመ፣ በራብ መሞቱ ነው ህብረት ካልወደመ። እንዲያም እንዲያ ስንል ይህ ሁሉ ከአላህ ነው የሰውም አይመስል። የሆነስ ሆነና ጅምሩ እንዲሰምር ውጥኑ እንዲቃና ቤታችንን እናድስ፣ በአንድ ልብ እንጽና፣ የብስራቱን ዜና በአገር እንስማና ለኢትዮጵያችን እድገት በህብረት እናቅና። ሰላሙ አለይኩም።
ዳግም ተቃቀፍን በናፍቆት በለቅሶ፣ ዳግም ተቃቀፍን በናፍቆት
ውድ ታዳሚዎቻችን፣ የኢፌዴሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ ወደ ቦታቸው እየገቡ ይገኛል። ፍቅርን፣ አንድነትንና የመደመር ፍልስፍናን ለኢትዮጵያ ያመላከቱ ለዚህ ታላቅ መሪ ሁላችንም ከተቀመጥንበት ተነስተን ያለንን ታላቅ አክብሮትና ፍቅር እንድንገልጽላቸው በትህትና ጠይቃለሁ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣
ተሰማ።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
አብሮነታችን ብርሃን።
እኚህ ለለውጥ የታደሉ ታላቅ መሪ የኢትዮጵያውያን ሙስሊሞችን የዘመናት ጥያቄ ከግብ አድርሰው ዛሬ እዚህ እንገናኛለን። አላሁ አክበር፣ አላሁ አክበር፣
ቆመናል ዛሬም በጋራ፣ የብስራት ዜና ተሰማ።
አላሁ አክበር፣ አላሁ አክበር።
ፈካው ልባችን ማደሪያ ነውና የቃል ኪዳናችን ብሩህ ነገር ማየት ከውስጣችን።
አላሁ አክበር። አላሁ አክበር።
ዳግም ተቃቀፍን በናፍቆት በለቅሶ፣ ዳግም ተቃቀፍን በናፍቆት በለቅሶ፣ ዳግም ተቃቀፍን በናፍቆት በለቅሶ፣ ዳግም ተቃቀፍን በናፍቆት በለቅሶ።
አላሁ አክበር። አላሁ አክበር። አላሁ አክበር።
ለእጅ ተያይዘን
የኢፌዴሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ ተቀላቅለውናል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አመራሮች አቀባበል ሲያደርጉላቸው ነው እየተመለከትን የምንገኘው።
ይቅርታ መርጠናል፣ በአንድነት ለመቆም ይኸው ቃል ገብተናል።
ክቡር ሚኒስትሩ ቦታቸውን ይዘዋል። ክቡር ዶክተር አብይ አህመድ እንኳን በሰላም መጡ። አህለን ወሰህለን ዌልካም ብለናል። ቀደም ተብሎ እንደተገለጸው በድጋሚ የኢፌድሪ የሰላም ሚኒስቴር ሚኒስትር የሆኑት ክብርት ሙፈሪሓ ካሚል ቀደም ብለው አዳራሻችን ላይ መቀላቀላቸው ይታወሳል። ሁለቱንም በታላቅ ምስጋና እንቀበላችኋለን። ክቡራትና ክቡራን፣ ያው ሁላችሁም ወደ አፋችሁ የሆነ ነገር እየሰደዳችሁ እንደሆነ ተስፋ እናደርጋለን። መቼም ዛሬ የምንገኘው የአንድነትና የአብሮነት የኢፍጣር ምሽት ላይ ነውና
ከደስታ አላምራ ለሳቄ ባይተዋር አረገኝ ከክፍል መራቄ።
ስንት ጉዳይ ያለኝ ያላንተ ማይሞላ፣ ዛሬ በዱንያ ላይ ነገ ባርሽ ጥላ፣ የሄድኩበት መንገድ የቀና መስሎኝ ስጠፋ ሚመለስ ወንድም አሳጣኝ። የብስራት ዜና ተሰማ፣ ሰማያት ምድሩ ደመቀ፣ በአብሮነታችን ብርሃን አድማሱ አንጸባረቀ። በአዲስ ምዕራፍ ጉዞ በአንድነት ታሪክ ልንሰራ እጅ ለእጅ ተያይዘን ቆመናል ዛሬም በጋራ።
ፈቅድ እንደው ልምጣ ወዳለህበት፣ ሳይቀርለኝ ሐዘኑ ሳልሞት በጸጸት፣ አሳርፋት ነፍሴን ይቅር በለኝና የነገዋ ቀበት ዛሬ እንዲቀና።
የሄድንበት መንገድ ልክ ያልነበረው ወንድም አስረስቶ ለነፍስ ያደላው፣ በእናቶች ለቅሶ በአባቶች ልመና ታሪክ ሊሆን በቃ ያ ሁሉ አለፈና።
የብስራት ዜና ተሰማ፣ ሰማያት ምድሩ ደመቀ፣ በአብሮነታችን ብርሃን አድማሱ አንጸባረቀ። በአዲስ ምዕራፍ ጉዞ በአንድነት ታሪክ ልንሰራ እጅ ለእጅ ተያይዘን ቆመናል ዛሬም በጋራ።
የተሸከምነውን የትውልድ አደራ ከስኬት ለማድረስ በአብሮነት በጋራ ቂም በቀልን ሽረን ይቅርታ መርጠናል። በአንድነት ለመቆም ይኸው ቃል ገብተናል።
በጽናት በተስፋ አልፈን ያን መከራ።
ጠቅላይ ምክር ቤት ባሰናዳው የኢትዮጵያውያን ሙስሊሞች የአብሮነትና የምስጋና የኢፍጣር ምሽት ላይ ነው የምንገኘው። ዘና ፈታ ያለ ጊዜ እየወሰዳችሁ እንደሆነ ተስፋ እናደርጋለን። ቀጥታ ወደ ተከታዩ ፕሮግራም ነው የማልፈው። አሁን የምጋብዘው ታላቅን ሰው ነው።
እኚህ ሰው የኢትዮጵያ ሙስሊሞች አባት ናቸው።
الحمد لله الذي يفعل ما يشاء ويحكم ما يريد، والصلاة والسلام على حبيبنا ورسولنا الحميد المحمود وعلى آله وأصحابه الأسياد. فيا أيها المؤمنون والمؤمنات، السلام عليكم ورحمة الله تعالى وبركاته. የተከበራችሁ የክልል 14 መስተዳደር እንዲሁም የተከበራችሁ አምባሳደሮች፣ የተከበራችሁ የአንድነት ኮሚቴዎች፣ የተከበራችሁ የመጅሊስ አካሎች፣ እንዲሁም በአጠቃላይ ኢማሞቻችን፣ ዑለማዎቻችን፣ የተከበራችሁ ወንድሞቻችን፣ እህቶቻችን፣ እዚህ የመጣችሁ ሁሉ በአጠቃላይ ጥሪያችንን አክብራችሁ በረመዷን ሰዓት በፊጥር ወቅት እዚህ ቦታ ስለተገኛችሁ በራሴና በአንድነት ኮሚቴ እንዲሁም በኢትዮጵያ ሙስሊም ስም ከፍ ያለ ምስጋናዬን አቀርባለሁ። እንደምታውቁት አዩሃል ሙእሚን፣ ይሄ ዛሬ ቀን ሁለተኛ ተአምር ቀን ነው የምንለው። አንድነት የመሰረትንበት የሰሞኑ የመጀመሪያው ተአምር የታየበት ነው። እንዲሁ የዛሬው ቀን ደግሞ በጣም ጎላ ያለ የሙስሊሞችን ክብር ያብራራ የገለጸ አንድነታችንን ያጎላ ስለሆነ ይህን ዝግጅት ላዘጋጁ ወንድሞቻችን በእናንተ ስም ከፍ ያለ ምስጋና አቀርብላቸዋለሁ። እንግዲህ የሙስሊም ጠባይ በቁርአናችን እንደተረጋገጠ እንዲሁም በሐዲሳችን እንደተብራራ ሙስሊም የሙስሊም ወንድም ነው። ሙስሊም ሙስሊምን የሚያጠነክር ነው። የሚንድ፣ የሚያወግዝ፣ የሚሰድብ፣ የሚያደማ፣ የሚገል አይደለም። ስለዚህም አልሙእሚኑነ ከልቡንያን የሹዱ ባዕዱሁ ባዕዷ። ነቢያችን ዓለይሂ አፍዶሉ ሰላቲ ወሰላም ሰይዱ ዱንያ ወልአኺራ የሁለት አገር ንጉሥ የሆኑት ነቢይ የሙእሚኖችን አቋም፣ የሙእሚኖችን ጠባይ፣ የሙእሚኖችን ተግባር ሲያብራሩልን እንደዚህ ይላሉ። ሙእሚኖች እንደ ሕንፃ እንደ ካብ ናቸው ይሉናል። ከፊላቸው ከፊላቸውን ያጠነክሩታል። ማጠንከር ማለት ምንድን ነው? የተቸገረ እንደው ያግዙታል። እውቀት ያጣ እንደው ይረዱታል። ገንዘብ የሸገረ እንደው ያግዙታል። ይተባበራሉ፣ ይመካከራሉ፣ ይወያያሉ፣ ይከባበራሉ፣ ይረዳዳሉ ማለት ነው። እንዲሁም ነቢያችን ዓለይሂ አፍዶሉ ሰላቲ ወሰላም የቁል አልሙእሚኑነ ከጀሰድ ዋሂድ፣ ሙእሚኖች እንደ አንድ ሰው አካል ናቸው ይላል። ኢዘ እሽተካ ዑድውን ሚንሁ ተዳዓ ሳኢሩ ልጀሰዲ ቢሰሃሪ ወልሁማ። የአንድ ሰው አካል ይች ጣቱ ብትታመም አካሉ ሁላ ይሞቃል፣ ይግላል። አካሉ ሁላ ይታመማል። አካሉ ሁላ እንቅልፍ ያጣል።
እንግዲህ የሙእሚን ጠባይ እንደዚህ ነው። የተሳደብን እንደው፣ ከፊላችንን ከፊላችን ያወገዝን እንደው፣ እምንተማማ የሆን እንደው፣ እምንደማማ እምንጋደል የሆን እንደው ሙስሊምነቱ ሙእሚንነቱ ያሰጋል ማለት። المسلم من سلم المسلمون من لسانه ويده። ትክክለኛ ሙእሚን ትክክለኛ ሙስሊም ማለት ተምላሱ ተንኮል ተእጁ አደጋ ሙስሊሞች የተጠበቁበት ነው ይላሉ ነቢያችን عليه أفضل الصلاة። المؤمن من أمنه الناس። ሙእሚን ማለት ሰዎች የሚያምኑት ነው። ሰዎች የሚያምኑት የሆነ ሰው ነው። እንዲህ ያለ ነገር ያስከትለናል ብለው የሚጠራጠሩት ከሆነ ሙእሚንነቱ አጠራጣሪ ነው ወይም ከሙእሚን ውጭ ነው ማለት ነው። ይሄ እስበሳችንን የወንድን ሙእሚኖች የሴትን ሙእሚናቶች እስበሳችንን በተመለከተ ብዙ የቁርአን አንቀጾች አሉ፣ ብዙ ሀዲሶች አሉ። እንደይሁ በእኛ ብቻ አያጥርም። መልካም ተግባር፣ መቀራረብ፣ መረዳዳት፣ መጠያየቅ በሙስሊም ብቻ ሙስሊም በሙስሊም ብቻ የሚያጥር አይደለም። ነቢያችን ዓለይሂ አፍዶሉ ሰላቱ ወሰላም ተመካ ወደ መዲና በሄዱ ጊዜ የተለያዩ ሃይማኖቶችና ወንበዴዎች ነው ያጋጠሟቸው። አንደኛ አውስና ኸዝረጅ የሚባሉ ቀቢላዎች፣ ብሔሮች 120 ዓመት ጦርነት የተዋጉ ሰዎች ነው ያጋጠሟቸው። ሌላው አይሁዶችን ያጋጠማቸው። ሌላው ካቶሊኮችን የኢሳን ተከታዮች መሲሆችን ያጋጠማቸው። ሌላው እሳት የሚያከብሩ መጁሳዎች የሚባሉ ነው ያጋጠማቸው። ነቢያችን ዓለይሂ ሰላቱ ወሰላም ሁሉንም አሰባሰቧቸው። ባለ ሃይማኖቶችን፣ አይሁዶችን፣ ካቶሊኮችን፣ መሲሆችን፣ መጁሳዎችን ሃይማኖታችሁን ቀይሩ ብለው ነቢያችን አላዘዙም፣ አላስገደዱም። ሃይማኖታችሁን እንደያዛችሁ አንድነታችንን እናጠንክር፣ እንቀራረብ፣ እንመካከር፣ እንወያይ፣ እንረዳዳ፣ አገራችንን በሰላም እናክብር፣ ተጠላት እንከላከል ብለው ቃል የተጋቡት በይህ ነው። አውስና ኸዝረጆች የሚዳሙት፣ የሚያፈናቅሉት፣ የሚጋደሉት የነበሩትን እንደዚህ ያህል ተግባር ለሰው ልጅ አይገባም። ይህንን ተግባራታችሁን ሰርዙ፣ ቶብቱ፣ ተመለሱ ነው ያሏቸው። ፈቃሉ ቱብና ኢለላሂ ያ ረሱለላህ፣ ተመልሰናል አሉ። ፈካኑ ኢኽዋን ሙተሃቢን፣ ከኔ ወንድሜ ይብሳል፣ በጥሩ ነገር ወንድሜ ይቀደም፣ በመጥፎ ነገር እኔ ልቀደም የሚሉ እንደዚህ ያሉ ወንድማማች አላህ አደረጋቸው። ይሄ በነቢያችን ምክንያት ነው፣ በነቢያችን በረካ ነው። 120 ዓመት የተጋደሉ ሰዎች እንደዚህ ያሉ አንተ ትብስ አንተ ትብስ የሚሉ ወንድማማች አላህ አደረጋቸው። እኛም በተወሰኑ አመታቶች መወጋገዙ ተከስተዋል። መሰዳደብ ተከስቷል። መጣላት ተከስቷል። እንዲሁ መጋደል እንኳ ደረጃ ባንደርስ ወደ ቅርታ ደረጃ ሄደናል። ዛሬ ደግሞ በተከበሩ ጠቅላይ ሚኒስትራችን በዶክተር አብይ ምክንያት አንድነት ኮሚቴ አቋቁመው የመጀመሪያውን መርሐላ አሁን ለታ አሳልፈነዋል። ሸይጣን ከስሯል፣ ነፍስያ ከስራለች፣ ሀዋ ከስሯል፣ ዲን ተመስርቷል።
አንድነት ተመስርቷል፣ ይጎለብታል፣ ሰላማችን ይጠበቃል ብለን እንከጀላለን። ተስፋችን የተሟላ ነው። የዛሬው ቀን ደግሞ ተዛ የባሰ አስገራሚ አስደናቂ ይኸው እንዲህ ያለ ጨረቃ የመሰለ እህቶቻችን ወንድሞቻችን፣ ባለስልጣኑ፣ አምባሳደሩ ሁላ ዑለማኡ የተሰበሰበበት እንደዚህ ያለ ደግሞ የደስታ መግለጫ የምስጋና ፕሮግራም ተዘጋጅቶ አልሐምዱሊላህ ላይ አብቅቶናል። አላህን ልናመሰግነው ይገባል። አደራ ማስተላለፍ የምፈልገው ለሰው ልጅ አንድነት ግዴታ ነው። ለሰው ልጅ ሰላም ጠቃሚ ነው። ለሰው ልጅ መረዳዳት፣ መደጋገፍ፣ መመካከር፣ መተባበር ነው ጠቃሚው። መራራቅ፣ መጣላት ለሀገር አይጠቅምም፣ ለመንግስት አይጠቅምም፣ ለህዝብ አይጠቅምም፣ ለሃይማኖት አይጠቅምም። አንድነታችንን እናጎልብት፣ ሰላማችንን እንጠብቅ፣ ተመንግስታችን ጎን ሆነን ልማታችንን እናጣድፍ፣ አገራችንን እናሳድግ። እንግዲህ ተይህ በተረፈ አመሰግናለሁ። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ሙፍቲ ሼህ ዑመር ኢድሪስ ገነቴን ከልብ አድርገን ነው የምናመሰግነው።
አንድነን ሐቢቢ
ክቡራትና ክቡራን፣ ዘግየት ብሎ የኦሮሚያ ክልል ምክትል ርዕሰ መስተዳድር አቶ ሽመልስ አብዲሳ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር። የኦሮሚያ ክልል ምክትል ርዕሰ መስተዳድር አቶ ሽመልስ አብዲሳ ዘግየት ብለው ተቀላቅለውናል። ከልብ አድርገን ነው የምናመሰግነው። አሁን ላይ እኛ ጋር ተቀላቅለው የሚገኙ የመንግስት ባለስልጣናትን አንዴ ያቀርብላችሁና ቅድም ወደ አስተዋወቅኳችሁ ወደ ነሺዳ ፕሮግራም ነው የምናልፈው። የኢፌዴሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ፣ የሰላም ሚኒስቴር ሚኒስትር ወይዘሮ ሙፈሪሐት ካሚል፣ የፌዴሬሽንና የፌዴሬሽን ምክር ቤት ዋና አፈ ጉባኤ ወይዘሮ ኸይሪያ፣ የአዲስ አበባ ከተማ ምክትል ከንቲባ ኢንጂነር ታከለ ኡማ እንዲሁም የኦሮሚያ ክልል ምክትል ርዕሰ መስተዳድር አቶ ሽመልስ አብዲሳ ናቸው። እጅግ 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 አድርገን ነው ከልብ የምናመሰግነው። ቀጥታ ወደ ነሺዳ ፕሮግራሙ አመራለሁ። የብስራት ዜና። ሁላችንም አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ክቡራትና ክቡራን፣ ያላችሁን ፍቅር በሚገባ እየገለጻችሁ ነው። ከልብ እናመሰግናለን። አሁን ደግሞ ጠቅላይ ሚኒስትሩ ለዚህ ለታደመው ሙስሊሞች እንዲሁም ቤታቸው ሆነው ይህንን ፕሮግራም ለሚከታተሉ ኢትዮጵያውያን ሙስሊሞች እንዲሁም በተለያየ ሀገር ላይ ለሚገኙ ትውልደ ኢትዮጵያውያን በአጠቃላይ ንግግር እንዲያደርጉ ቦታቸውን ይዘዋል። ስለዚህ ክቡራትና ክቡራን፣ ሁላችንም ቦታችንን ይዘን የእሳቸውን ንግግር እንድናዳምጥ በትህትና ጠይቃለሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እጅግ የተከበሩ ሙፍቲ ሐጂ ዑመር ኢድሪስ፣ አስተናጋጁ እንደገለጸው ቀድመው እሳቸው እንዲጋብዙኝ ያልፈለግኩት ከፈጥር በኋላ ራመዳን ትንሽ አድካሚ እንደሆነ ስለማቅ እሳቸው ከሚነሱ ብዬ ፕሮቶኮል ስላበላሸው ይቅርታ ይደረግልኝ። ዑለማዎች፣ ታዋቂ የእስልምና ሃይማኖት ሊቆች፣ ብዙ ሰው እዚህ አዳራሽ ውስጥ እንዳለ ያየው ቢሆንም በእንደዚህ አይነት አንድነት በመገኘት አብሮነትን በመግለጥ የሚታወቁት መጋቢ አዲስ በመካከላችን ስላሉ እሳቸውን እና ስማቸውን ያልጠራው በርካታ ታዋቂ ሰዎች እንዲህ ባለ ሁኔታ የሙስሊሙን ህብረተሰብ በጋራ በደስታ፣ በአንድነት፣ በአብሮነት ሲያፈጥር ሲደሰት በማየታችን የተሰማን ስሜት ጥልቅ መሆኑን ልገልጽላችሁ እፈልጋለሁ። ሙስሊሞች በጣም ደስ የሚል ነገር ሲያዩ ማሻአላህ ይላሉ። እጅግ የሚያምር ምሽት እንደሆነና ያን ስሜት በሁላችንም ላይ እንዳስተጋባችሁ መላው የኢትዮጵያ ሙስሊም ይህችን ዕለት በተለየ ሁኔታ እንደሚመለከትና እኔም በግሌ ልዩ ደስታ የተሰማኝ መሆኑን ልገልጽላችሁ እፈልጋለሁ። አሁን ያለንበት የራመዳን ወቅት ሁለተኛው የይቅርታና ንስሐ አሻራ ምዕራፍ መሆኑን ሁላችሁም ታውቃላችሁ። ይህ ወቅት ለይለቱል ቀድር የሚጠበቅበት፣ ሰዎች በይቅርታና በንስሐ ራመዳንን የሚጾሙበት ወቅት ስለሆነ ያቺ ምሽት አንዷ ዕለት በሚገባው ልክ ዱዓ እያደረገ ያደረ ሰው ከ83 ዓመት በላይ ዱዓ እንዳደረገ ጀዛ የሚያገኝበት ስለሆነ በዚህ አስደናቂ የአሹራ ምዕራፍ ውስጥ በመገናኘታችን ድርብ ደስታ የተሰማኝ መሆኑን ልገልጽላችሁ እፈልጋለሁ። ሰዎች እንደ አንድ የተዋቀረ ግንብ ሊመሰሉ ይችላሉ። ከዚያ ግንብ ውስጥ አንዱ አካል የጎደለ እንደሆነ ሙሉ ህንፃ እንደማይባለው ሁሉ ሰዎችም አንዳችን ለሌላችን መድኃኒትና አስፈላጊ ነን። በተለይ ሙስሊም በጀማዓ ያምናል። ጀማዓ ህብረት ነው። በጀማዓ ወቅት የሚሰገድ ሰላት በግል ከሚሰገድ ጀዛው የጨመረበት ዋና ምክንያት አላሁ ሱብሓነሁ ወተዓላ በህብረት ስለሚያምን ነው። ይህን እምነት በተለይ በራመዳን ወቅት ቀዳ የማይወጣለት የአተራዊ ሰላት በጀማዓ የሚሰገድ መሆኑ ህዝበ ሙስሊም በዓመት አንዴ በሚከበረው የራመዳን ወር ወሩም በሙሉ በጋራ በመሆን አተራዊ እየሰገደ የጀማዓን ክብር የሚገልጥበት ጊዜ መሆኑን ለእናንተ መግለጥ አያስፈልግም። የሀገራችን እውቁ ገጣሚ ከበደ ሚካኤል ለልጆች በገጠሙት ግጥም ውስጥ ፋኖስና ብርጭቆ የሚል ግጥም አላቸው። በድሮ ዘመን መብራት ከፋኖስ ይገኛል። የፋኖስ ታችኛው አካል ጋዝ የሚይዝ ታንከር ያለው ሲሆን በውስጡም ክር ይሸከማል። እና በአንድ ወቅት ፋኖስ ብርጭቆ አያስፈልገኝም ብሎ በእብሪት ብቻዬን ማብራት እችላለሁ የሚል ሐሳብ ያነሳል። ምክንያቱም ጋዝ የሚይዘው ታንከር ክሩም በውስጡ ስላለ የብርጭቆ ዋጋ አልገባውም። ነገር ግን ፋኖስ ከተለኮሰ ከጥቂት ደቂቃ በኋላ ንፋስ የሚከላከለው ብርጭቆ ባለመኖሩ ፋኖስ ተግባሩን መፈጸም አልቻለም። ከኛ መካከል የሚጎል ካለ ልክ እንደዚያ ማለት ነው። ስንሰባሰብ፣ በጀማዓ ስንሆን፣ አንድ ላይ ስንሆን የሚኖረን ውበትና ኃይል ስንነጣጠል አይኖርም። ነቢዩ መሐመድ ዓለይሂ ሰላቱ ወሰላም ከተከታዮቻቸው ጋር በአንድ ወቅት ሲጓዙ አንደኛው ተከታይ በግ ማረድ እችላለሁ አላቸው ይባላል። ሁለተኛው ተከታይ መግፈፍ እችላለሁ አላቸው። ሶስተኛው ተከታይ መጥበስ እችላለሁ አላቸው። እንዲያማ ከሆነ እኔም እንጨት ለቅሜ ማምጣት እችላለሁ ብለው ሲነሱ ተከታዮቻቸው እኛ እያለን እርሶ ሊያመጡ አይገባም የሚል የተቃርኖ ሐሳብ አነሱላቸው። ነገር ግን እሳቸው ማንም ከማንም አይበልጥም፣ ማንም ከወዳጆቹ ተለይቶ ከፍ ብሎ ሊታይ አይገባም በሚል ሂሳብ እንጨት ለቅመው እንዳመጡ አዋቂዎች ያስተምራሉ። ይህ የሚያመላክተው ምንም የላቀ እውቀት፣ ጉልበት፣ ኃይል ቢኖራችሁ ከጀማዓው ጋር ዝቅ ብላችሁ አንድ መሆን በሙስሊም አስተምሮ ያለና የሚያስፈልግ እውነታ መሆኑን የሚገልጥ ነው። በዚሁ አግባብ በራመዳን ወር ራመዳን ሲጾም ለአንዳንዶች ቆሎ ለሌሎች ደግሞ አሻሮ ሊሆን ይችላል። ራመዳንን ቆሎ የሚያደርገው በፍቅር፣ በመልካምነት፣ በለጋስነት፣ በይቅርታ ራመዳን መጾም ሲቻል ልክ ብረት ምጣድ ላይ እንደተጣደ ገብስ ግማሹ ቆሎ ግማሹ ደግሞ አሻሮ ሆኖ እንደሚወጣው ራመዳንን በፍቅር፣ በለጋስነት፣ በደግነት የሚጾሙ ልክ እንደ ቆሎ ምግብና ስንቅ ይሆናሉ። ነገር ግን አዳብ ተብሎ በሚታወቀው በግዴታም በተወዳጅም በተቀመጠው ነገር በራመዳን ወቅት የሚያደርጉ ሰዎች ካሉ ጾሙ እንዳሻሮ ይቆጠራል። ይህም ውሸት፣ ሐሜት፣ ነሚማ ወይም ማሳበቅን ያካተተ ነው። ህዝበ ሙስሊም ከውሸት፣ ከሐሜት እና ከማሳበቅ የራቀ እንደሆነ አንድነቱን ሊገዳደር ሊያቆም የሚችል ኃይል የለም። ሙስሊምን ከሙስሊም የሚለይ ውሸት፣ ሙስሊምን ከሙስሊም የሚለይ ሐሜት፣ ሙስሊምን ከሙስሊም የሚለይ ነሚማ ወይም ማሳበቅ ስለሆነ ህዝበ ሙስሊም ከነዚህ ጉዳዮች ተጠብቆ ራመዳንን እንደ ቆሎ ፍሬያማ ማድረግ ይጠበቅበታል። በእስልምና አስተምሮ ከቅናት መጠበቅ በተደጋጋሚ የተገለጠ ሲሆን ቅናት ልክ እሳት ደረቅ እንጨትና ሳር እንደሚያቃጥል ቅናትም እንዲሁ መልካም ነገር የመብላት ኃይል አለው። የሙስሊም አንድ መሆን በጀማ ማፍጠር በዚህ መልኩ እንኳን ለሙስሊም ለክርስቲያን ውበትና መከታ ሆናችሁ ሲታይ ይህን የሚጠላ ማንኛውም ኃይል ቅናት ስለሚሆን ቅናት ደግሞ በእምነቱ የተከለከለ ስለሆነ ሰው በንስሐ ከዚህ እሳቤ እንዲላቀቅና የጀማውን አንድነት በፍቅር እንዲቀበል አደራ ማለት እፈልጋለሁ። የሙስሊም አንድነት፣ የሙስሊም ሰላም፣ የሙስሊም አብሮነት ለሙስሊም ብቻ ሳይሆን ለመላው የኢትዮጵያ ሕዝብ የሚጠቅም በመሆኑ በዘንድሮ ራመዳን አንድ ቀን ለኢድ ሲቀር የክርስቲያን ወንድሞቻችሁ የኢድ በዓል ያማረ እንዲሆን በየከተማው ከተማዎቹን በማጽዳት ለናንተ ምቹ ለማድረግ በዝግጅት ላይ ይገኛሉ። የእናንተን የመስገጃ ቦታዎች እና ኢድን ውብና ጽዱ ለማድረግ ክርስቲያን ወንድሞቻችሁ በማጽዳት ሲያግዙ እናንተም በኢድ ዕለት ዱዓ በማድረግ ያላችሁን ለሁሉም በማካፈል የዘንድሮ ኢድ ከሁሉ በተለየ መንገድ ለሁላችን ያሸበረቀ እንደሚሆን ያለኝን እምነት ልገልጽላችሁ እፈልጋለሁ።
ይህ የምናየው ውበት ከአዲስ አበባ እስከ ታች ቀበሌ ድረስ እንዲደርስ በይቅርታና በአቃፊነት መንፈስ ይህ ጉዳይ ያልገባችሁ፣ ምናልባት ያልተመቻችሁ፣ ያልተቀበላችሁ ሙስሊሞች ካላችሁም በቅንነት በውይይት ከሁሉ በላይ የሙስሊም አንድነት እንደሚልቅ አስባችሁ በመላ ኢትዮጵያ አንድ ጠንካራ ሙስሊም እንዲፈጠር ሚናችሁን በቅንነት እንድትወጡ ከአደራ ጭምር ልጠይቃችሁ እፈልጋለሁ። በእኛ በኩል ሙፍቲ በፍጥነት ወደ አላህ መሄድ እፈልጋለሁ። ያን ከማድረጌ በፊት ግን እንድታደርግልን የምፈልገው ነገር አለ ብለው አጥብቀው ጠይቀውኛል። አንደኛው Islamic ባንክ በኢትዮጵያ እንዲፈጠር ነው። ሙፍቲ ሙስሊሙን አንድ በማድረግ ከነበራቸው ሚና በተጨማሪ ወደማይቀረው ከመሄዳቸው በፊት የሙስሊም ባንክ በኢትዮጵያ እንዲያዩ በሚቻለው ሁሉ አድርገን በፍጥነት የምናሳካ መሆኑን ቃል ልገባላችሁ እፈልጋለሁ። ሁለተኛው ህዝበ ሙስሊም በኢድ ወቅት እንዲሁም በራመዳን ወቅት ሰብሰብ ብሎ ልዩ መለያ የሆነውን የጀማ ሰላት በጋራ እንዲሰግድ ሰፋ ያለ ቦታ በመጠየቅ ለኢትዮጵያውያን ሙስሊሞች ብቻ ሳይሆን ከሌላ ዓለም የሚመጡ ሙስሊሞች ሊጎበኙት ሊያዩት የሚችሉ ተለቅ ያለ የእስላም ምልክት የሆነ መስጊድና የጀማ ሰላት ቦታ መስራት እንፈልጋለን ስላሉ ይህንንም ለማሳካት በጽኑ የምንሰራ መሆኑን በዚሁ አጋጣሚ ላረጋግጥላችሁ እፈልጋለሁ። ነገር ግን ይህ ቦታ ሲሰራ የኔ ፕሮፖዛል የኔ መሻት ህዝበ ሙስሊም ብቻ ሳይሆን ህዝበ ክርስቲያንም እንደከዚህ ቀደሙ አዋጥቶ ለሁላችን ኩራት የሆነ ነጃሺን የምናስታውስበት ተለቅ ያለ ነገር ሌላ ቦታ የማያስመኝ እንደ ሀገር እንድንገነባ በዚሁ አጋጣሚ ጥሪዬን አቀርባለሁ። እንደ ሀገር አንድነት፣ ህብረት አስፈላጊ መሆኑ እሙን ቢሆንም ጠንካራ የክርስትና እምነት፣ ጠንካራ የሙስሊም እምነት ተቋማዊ የሆነና በሕግ የተደገፈ ኢትዮጵያ ያላት እንደሆነ ሁሉም ብሔሮች፣ ብሔረሰቦች፣ ሁሉም እምነቶች ካለምንም ችግር ይህንን ዘመን መሻገር የሚያስችል ጉልበት ስለሚሆናቸው መንግስት በጠየቃችሁት ሁሉና አቅም በፈቀደ ሁሉ ከጎናችሁ ሆኖ ለአንድነታችሁ የሚሰራ መሆኑን በድጋሚ ላረጋግጥላችሁ እፈልጋለሁ። በመጨረሻም ህዝበ ሙስሊም ተፈጥሮን የሚወድ ተፈጥሮን የሚያደንቅ መሆኑ ይታወቃል። ኢትዮጵያ ሀገራችን ከጥቂት ዓመታት በፊት 30% ገደማ የደን ሽፋን እንዳላት የምትታወቅ ቢሆንም አሁን ግን በሀገር ደረጃ ከ4% የደን ሽፋን ያላት በረሃማ አካባቢዎች እየበዙ በደረቅ በዝናብ እጥረት ከፍተኛ ችግር እያጋጠመን ስለሆነ ለትውልድ የሚተርፍ የችግኝ ተከላ ዘመቻ ከአንድ ወር በኋላ ክረምቱን የምንጀምር ሲሆን በኢትዮጵያ ለመጀመሪያ ጊዜ 4 ቢሊየን ችግኝ ለመትከል መንግስት ሙሉ ዝግጅት ያደረገ ሲሆን ህዝበ ሙስሊም በጀማ ከተለያዩ የሰላት ወቅት በኋላ ቢያንስ አንድ ሰው ከ40 ችግኝ በላይ በመትከል እቺን ሀገር ከበረሃነት ወደ ለምነት፣ ከችግር ወደ ልማት፣ ከመበታተን ወደ አንድነት የሚያመጣ፣ ለሁላችን የሚጠቅም፣ ለልጆቻችን የሚተርፍ ፕሮጀክት ስለሆነ መላው የሙስሊም ህብረተሰብ ከመንግስት ጎን በመሆን የችግኝ ተከላውን እንዲያግዝ በታላቅ ትህትና በዚህ በራመዳን ወቅት እጠይቃለሁ። መልካም ራመዳን፣ መልካም አንድነት፣ በሁሉ ነገር አላህ ይርዳችሁ። አመሰግናለሁ።
ረግጠን ለመጓዝ በጋራ።
ጥላቻን በፍቅር ዛሬ ድል ነስተን፣
እኛው ተሸንፈን እኛው አሸነፍን።
በሙሃባ ሙላት የፈካው ልባችን ማደሪያ ነውና የቃል ኪዳናችን፣ ብሩህ ነገር ማየት ከውስጣችን ነግሶ ዳግም ተቃቀፍን በናፍቆት በለቅሶ፣ ዳግም ተቃቀፍን በናፍቆት በለቅሶ፣ ዳግም ተቃቀፍን በናፍቆት በለቅሶ፣ ዳግም ተቃቀፍን በናፍቆት በለቅሶ።
እኛ አፍጥር ሰዓት ላይ ተገኝተው ለዚህ ማህበረሰብ ላሳዩት ክብር አሁንም ምስጋናችንን እንገልጻለን። በህዝቡ ስም እናመሰግናለን። አላሁ አክበር። አጠቃላይ እዚህ የተገኙት የመንግስት አመራሮች፣ ክቡር ኢንጂነር ታከለ ኡማ የአዲስ አበባ ምክትል ከንቲባ፣ ክቡር ወይዘሮ ሙፈሪሃት ካሚል የሰላም ሚኒስተር፣ ክቡር አቶ ሽመልስ አብዲሳ የኦሮሚያ ክልል ምክትል ፕሬዝዳንት፣ ወይዘሮ ጦይባ ሐሰን የጠቅላይ ሚኒስትሩ አማካሪ፣ እንዲሁም በመካከላችን የተገኙት የተለያዩ ሀገር ዲፕሎማቶች፣ እንዲሁ አምባሳደሮችና የተለያየ ሀገር ውክልና የያዙ ኃላፊዎች፣ እንዲሁም የተለያየ እምነት መሪዎች፣ ትልልቅ ስብዕና ቀራጭ ሰዎች፣ በአጠቃላይ ባለሀብቶች፣ ሁሉም ሰዎች ሁሉ ዛሬ ቀን ይሄ እውን እንዲሆን ላደረጋችሁት አስተዋጽኦ አበርክቶ ሁሉ በሙስሊሙ ማህበረሰብ እናመሰግናለን። አላህ ያክብራችሁ ብለን እንላለን። ይሄ ቦታም በዚህ መልኩ ለዚህ ማህበረሰብ እንዲሆን በነፃ አመቻችተው ለፈቀዱልን የዚህ ቦታ ኃላፊዎችና ባለቤቶች ሁሉ ምስጋናችን ከፍ ያለ ነው። ለሁሉም እናመሰግናለን። እንግዲህ ቀጣዩን በሙፍቲ ሐጂ ዑመር እድሪስ የሚያስተላልፉትን መልእክትና ለዶክተር አብይና አብረው ላላቸው ለስራ ባልደረባዎች የሚሉትን ነገር እንዲሉ እሳቸውን ወደ መድረክ ጋብዛለሁ ኢንሻአላህ።
አሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ። እኔ አሁን የምናገረው የለኝም። ጠቅላይ ሚኒስትራችን የመጨረሻውንም የመጀመሪያውንም ማሩንም ቅቤውንም ሌላውንም ጨርሰውታል። ብቻ አንድ ነገር እምለዋለኝ። እዚህ ያሉ መሪዎቻችን እንደይሁም እዚህ የታደመ ሁሉ እንኳን ደስ ያላችሁ በሙስሊሙ አንድነት እላለሁ። ሌላው የተከበሩ ጠቅላይ ሚኒስትር እንኳን ደስ ያላችሁ በሙስሊሙ አንድነት እንኳን ደስ ያላችሁ ለማለት እፈልጋለሁ። ምክንያቱም ይህንን እዚህ እንዲደርስ ያደረጉት እኛ ካንነሳሳ፣ እኛ ካንጠይቅ ራሳቸው ጠርተው አንድነት ይጠቅማችኋል ብለው፣ መለያየት ይጎዳችኋል ብለው አስበው ተጨንቀው ይህንን ነገር እዚህ ያደረሱልን ስለሆነ በሙስሊሙ ስም ከፍ ያለ ምስጋና አቀርባለሁ። እንኳን ደስ ያለው ትላለሁኝ። በሁለተኛ ደረጃ እህታችን ሙፈሪሃ ወላሂ አልቅሳ፣ እኛ ትና አለቅሳ አልቅሳ፣ እኛ ትንስቅ ስቃ ይህንን ጉዳይ እዚህ ያደረሰችው በሁለተኛ ደረጃ እሷ ስለሆነች በይሁላ ሙስሊም ስም እንኳን ደስ ያለሽ፣ እንኳን ፍሬሽን ያየሽ ለማለት እፈልጋለሁ።
እንግዲህ ተይ በተረፈ ብዙ ንግግር አላበዛም፣ ሁሉም ተጠቃሏል። ይህን ደስታችንን እንዲያዘወትርልን አላህን እለምናለሁ። እኛም እንበራታ፣ እንጠናከር፣ ሙእሚን እንሁን፣ ሙስሊም እንሁን፣ ለሀገራችን የምንበጅ፣ ለመንግስታችን የምናግዝ፣ ለሃይማኖታችን የምንረዳ እንዲያደርገን አላህን እለምናለሁ። አመሰግናለሁ።
ብሩህ ነገር ማየት ከውስጣችን ነግሶ ዳግም ተቃቀፍን በናፍቆት በለቅሶ፣ ዳግም ተቃቀፍን በናፍቆት በለቅሶ፣ ዳግም ተቃቀፍን በናፍቆት በሙሃባ ሙላት የፈካው ልባችን።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
ብሩህ ነገር ማየት ከውስጣችን ነግሶ ዳግም ተቃቀፍን በናፍቆት በለቅሶ፣ ባሙላት የፈካው ልባችን አደራ ነውና የቃል ኪዳናችን ብሩህ ነገር ማየት ከውስጣችን ነግሶ።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
ተቃቀፍን በናፍቆት ዳግም ተቃቀፍን በናፍቆት።
የብስራት ዜና ተሰማ፣
የብስራት ዜና ተሰማ፣ ሰማያት ምድሩ ደመቀ፣ በአብሮነታችን ብርሃን አድማሱ አንጸባረቀ።
በመቀጠል ወንድሞቻችን አንድ ጊዜ በመቀጠል
ምዕራፍ ጉዞ ዳግም ተቃቀፍን በናፍቆት በለቅሶ፣ ዳግም ተቃቀፍን በናፍቆት በለቅሶ፣ ዳግም ተቃቀፍን በናፍቆት በለቅሶ፣ ዳግም ተቃቀፍን በናፍቆት በለቅሶ። እጅ ለእጅ ተያይዘን ቆመናል ዛሬም በጋራ። የብስራት ዜና ተሰማ፣ ሰማያት ምድሩ ደመቀ፣ በአብሮነታችን ብርሃን አድማሱ አንጸባረቀ። በአዲስ ምዕራፍ ጉዞ በአንድነት ታሪክ ልንሰራ እጅ ለእጅ ተያይዘን ቆመናል ዛሬም በጋራ።
እንዴት ልብ አስቻለው።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
ሰማያት በአብሮነታችን ብርሃን አድማሱ አንጸባረቀ።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
አንጀትስ ደነደነ ወንድም ያላመኑ በወንድሙ ጨከነ።
መሐመድ ጀማል አብዱልመሊክ ጎናፍር።
ምነው ምላሽ ጠፋ አኼራን አስታዋሺ።
አላሁ አክበር፣ አላሁ አክበር።
አንድነት ታሪክ ልንሰራ እጅ ለእጅ ተያይዘን ቆመናል ዛሬም በጋራ።
አላሁ አክበር፣ አላሁ አክበር።
ኡስታዝ አህመዲን ጀበል።
የሄድንበት መንገድ ልክ
አላሁ አክበር፣ አላሁ አክበር።
እኛው ተሸንፈን እኛው አሸነፍን።
ኢድሪስ መሐመድ።
በሙሃባ ሙላት የፈካው ልባችን አደራ ነውና የቃል ኪዳን
አላሁ አክበር፣ አላሁ አክበር።
ነገ ማየት ከውስጣችን ነግሶ ተቃቀፍን በናፍቆት በለቅሶ።
ሐጂ ከድር ሁሴን። ከድር አልመጡም መሰለኝ። ያው በወኪል ሐጂ መሐመድ አሚን። ፕሮፌሰር ሙሐመድ ሀቢብ።
ታሪክ ልንሰራ እጅ
አላሁ አክበር፣ አላሁ አክበር።
ዛሬም በጋራ።
ኡስታዝ ካሚል ሸምሱ ሲራጅ።
ተሰማ ሰማያት ምድሩ ደመቀ፣
አላሁ አክበር።
አድማሱ አንጸባረቀ በአዲስ ምዕራፍ።
ክቡር ጠቅላይ ሚኒስትራችን ዶክተር አብይ አህመድን እናመሰግናለን።
ታሪክ ልንሰራ
ተቆጥሮ አይዘለቅ የጎደለብኝ እንዴት አርጎ ይሆን እኔን ሆድ ባሰኝ።
የብስራት ዜና ተሰማ፣ ሰማያት ምድሩ ደመቀ፣ በአብሮነታችን ብርሃን አድማሱ አንጸባረቀ። በአዲስ ምዕራፍ ጉዞ በአንድነት ታሪክ ልንሰራ እጅ ለእጅ ተያይዘን ቆመናል ዛሬም በጋራ።
ያመሻሽ ምርኩዜ ወንድሜ ሃይባዬ፣ የአይኔ ማረፊያ ጋሻ መከታዬ፣ ተለየው ከደስታ አላምራ ለሳቄ፣ ባይተዋር አረገኝ ከቅፍ መራቄ።
ስንት ጉዳይ አለኝ ያላንተ ማይሞላ፣ ዛሬ በዱንያ ላይ ነገ ባርሽ ጥላ፣ የሄድኩበት መንገድ የቀና መስሎኝ ስጠፋ ሚመለስ ወንድም አሳጣኝ። የብስራት ዜና ተሰማ፣ ሰማያት ምድሩ ደመቀ፣ በአብሮነታችን ብርሃን አድማሱ አንጸባረቀ። በአዲስ ምዕራፍ ጉዞ በአንድነት ታሪክ ልንሰራ እጅ ለእጅ ተያይዘን ቆመናል ዛሬም በጋራ።
ፈቅድ እንደው ልምጣ ወዳለህበት ሳይገርለኝ ሐዘኑ ሳልሞት በጸጸት።
ይኸው ቃል ገብተናል።
በጽናት በተስፋ አልፈን ያን መከራ፣
ነፍስያን ረግጠን ለመጓዝ በጋራ፣
ጥላቻን በፍቅር ዛሬ ድል ነስተን
እኛው ተሸንፈን እኛው አሸነፍን።
በሙሃባ ሙላት የፈካው ልባችን ማደሪያ ነውና የቃል ኪዳናችን፣ ብሩህ ነገር ማየት ከውስጣችን ነግሶ ዳግም ተቃቀፍን በናፍቆት በለቅሶ፣ ዳግም ተቃቀፍን በናፍቆት በለቅሶ፣ ዳግም ተቃቀፍን በናፍቆት በለቅሶ፣ ዳግም ተቃቀፍን በናፍቆት በለቅሶ።
ስኬት ለማድረስ በአብሮነት በጋራ ቂም በቀልን ሽረን ይቅርታ መርጠናል። በአንድነት ለመቆም ይኸው ቃል ገብተናል።
በጽናት በተስፋ አልፈን ያን መከራ፣
ነፍስያን ረግጠን ለመጓዝ በጋራ፣
ጥላቻን በፍቅር ዛሬ ድል ነስተን
እኛው ተሸንፈን እኛው አሸነፍን።
በሙሃባ ሙላት የፈካው ልባችን ማደሪያ ነውና የቃል ኪዳናችን፣ ብሩህ ነገር ማየት ከውስጣችን ነግሶ ዳግም ተቃቀፍን በናፍቆት በለቅሶ፣ ዳግም ተቃቀፍን በናፍቆት በለቅሶ፣ ዳግም ተቃቀፍን በናፍቆት በለቅሶ፣ ዳግም ተቃቀፍን በናፍቆት በለቅሶ።
ወላሂ በጣም አጂብ የሆነ ስሜት ነው ያለኝ። አንደኛ ለአላህ ለአንድ ፈጣሪያችን ምስጋና ይገባውና ይህን ህዝበ ሙስሊሙን አንድ ላረግልን አልሐምዱሊላህ ረቢል ዓለሚን እንላለን። ይሄ ህዝብ በጣም የሚያጅብ ነገር ነው። ከብዙ ጫና፣ ከብዙ መስዋዕትነት በኋላ ነው እዚህ ደረጃ የደረስነው። አልሐምዱሊላህ ረቢል ዓለሚን እንላለን። ለአላህም ለሁሉም እናመሰግናለን። ይሄ ሁሉ ነገር ላረገልን ጌታ አልሐምዱሊላህ ረቢል ዓለሚን እንላለን። አንደኛ ደግሞ፣ ሁለተኛ ደግሞ ጠቅላይ ሚኒስትር ዶክተር አብይ ይሄን ሁሉ እንዲያሳኩልን፣ ይሄ ሁሉ እንደዚህ እንዲያደርጉልን ላደረጉልን በጣም ትልቅ ውለታ አላህ ይጠብቃቸው እንላለን።
Akkana jechuun hin danda'u jechuun baay'ee baay'ee gammadni natti dhagayameera. Wanti akkana kana duraan hin jiru. Booyaa turree, har'a immoo kolfine gammanneerra. Alhamdulillah, mootummaa kanas baay'ee galateeffachuun barbaada.
እኔ እውነቱን ነው የምገልጸው፣ በህይወቴ ማለት ይቻላል እጅግ በጣም የተደሰትኩባቸው ቀናት ከሚባሉትም በላይ እንደ ዛሬው በጣም ደስታ ተሰምቶኝ አያውቅም። እጅግ በጣም ደስ የሚል ቀን ነበር ማለት ይቻላል።
እስቲ እንግዲህ ህዝበ ሙስሊሙ ብቻ ሳይሆን የሌላ እምነት ተከታዮችም በአፍጥሩ ምሽት አብረውን ነበሩና ይሄ ምን ያመላክታል? ምን ተሰማክ?
በጣም ደስ የሚል ነበረ። ይህ የሚያሳየው ምንድነው? ሌላ እምነት ተከታዮች ወንድሞቻችንና እህቶቻችን፣ አባቶቻችን፣ እናቶቻችን የሙስሊሙን አንድነት ይፈልጉ ነበር ወይም ደግሞ በጽኑ እንደሚመኙና ይህንን ለማድረግ አብረው አጋር እንደነበሩ በተግባር ያሳዩበት ቀን መሆኑን ተገንዝቤያለሁኝ።
Wallaahi, gammachuun kana kan jenne kanatti dhagaamu tanaan dura hoggaa meeqa duratti uummanni keenya hidhamaa, qabamaa, caccabsamaa ka tureetiniin jedhe, musliimni keenya akkanatti ifaan ifa bayeetiniin jechuu, osoo wanni tokkon dhoorgin, osoo wanni tokkon aggadin walgayeetiniin akkanatti aalamni kun guutuu yoo asitti bakka tokkotti faxareetiniin jedhu baay'ee tokko gammachuun nutti dhagahame gama kiyyaan jechuudha.
Mee tokkummaan har'a mul'ate kun, jaalalli har'a mul'ate kun itti fufiinsa akka qabaatuuf uummanni musliimaa maal gochuu qaba?
Ammallee ummanni musliimaa waliigaleetiniin tokkummaan, wal jaalalaan, wal jibbaa of keessaa fageessee, asidummaa of keessaa fageessee, hanna of keessaa fageessee, hattuu wal qabateetiniin akka gara fuulduraatitti deemu baay'iseetiniin dhaamsa kennaaf uummata keenyaa jechuudha. Alhamdulillahi rabbil aalamiin, baay'ee tokko gammachuu nutti dhagahame. Warri miidiyaallee gammadaa, akka nu gammachiiftanii gammadaa isiniin jedha.
በሚሊኒየም አዳራሽ በተዘጋጀው የኢትዮጵያ ሙስሊሞች አብሮነትና ምስጋና የአፍጥር ምሽት ላይ የሃይማኖቱን ተከታዮች ጨምሮ በርካታ የመንግስት አካላትና አምባሳደሮች ተገኝተዋል።
በአንድነት ለመቆም ይኸው ቃል ገብተናል።
በጽናት በተስፋ አልፈን ያን መከራ፣
ነፍስያን ረግጠን ለመጓዝ በጋራ፣
ጥላቻ በፍቅር ዛሬ ድል ነስተን፣
እኛው ተሸንፈን እኛው አሸነፍን።
በሙሃባ ሙላት የፈካው ልባችን አደራ ነውና የቃል ኪዳናችን፣ ብሩህ ነገር ማየት ከውስጣችን ነግሶ ዳግም ተቃቀፍን በናፍቆት በለቅሶ፣ ዳግም ተቃቀፍን በናፍቆት በለቅሶ፣ ዳግም ተቃቀፍን በናፍቆት በለቅሶ፣ ዳግም ተቃቀፍን በናፍቆት በለቅሶ።